አፍሪካ ውስጥ የፈለከውን ሀገር ከኢትዮጵያ ውጪ ማለት ነው ትኬት አስተካክዬልሃለሁ።
ትንሽ ይከብዳል። የምሬን ስነግርህ።
አውቃለሁ ያለህበት ሁኔታ።
ከኢትዮጵያ መውጣት ፍላጎት የለኝም።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ትላንትና እንግዲህ በአብርሽ ቤት የተለቀቀው ቪዲዮ ላይ ሄርሜላ ለአብርሽ የመዝናኛ ቲኬቶችን አዘጋጅቼልሃለሁ፣ ፈቃደኛ ሁንና ሄደክ ራስን አሳርፍ፣ ዘና በል፣ ፈታ በል ብለዋለች። እንዲሁም ደግሞ እቅፍ አድርጋ ማለት ነው ስስመው ነበር ወቸ ወዴ ሁሉ ማለት ነው። ሩታን ለማናደድ ለማበሳጨት ነው አይደለ? የድራማዋን ሩታ ማለት ነው። ቤተሰብዬ ግን ማለት ነው ይሄ ልጅ እኮ ምንም ባይኖረው ይሄ ሁሉ አሽቃባጭ አይኖርም ነበር። አሁን እውነት እህታችን ሄርሜላ እንደው አንድ የተቸገረ ወገን ተቸግሬ ያለው አግዢኝ ቢልሽ በዚህ ያክል ደረጃ ታግሽ ይሆን? እስቲ ጥያቄውን ለእሷ ልተውላት ማለት ነው። ላለው እናሽቃብጣለን እኛ እንዲህ ነን ማለት ነው። ከዛ ባለፈ ደግሞ ቡራና ያ አቤላ የሚባለው ሁለቱ ማለት ነው በጣም አሽቃባጭ። እናንተም ሲጀመር እንዴት የገዛ ጓደኛ ብላችሁ ከእሷ ጋራ በጣም ቅርበት ካላችሁ እህታችሁ አስበልጣችሁ ለሄርሜላ ታሽቃብጣላችሁ? አሽቃባጮች ናቸው። የምሬን ነው። በዛ ላይ ደግሞ ከዳተኛም ናችሁ። ሩታን ከድታችኋታል። በነገራችን ላይ ድራማዋን ሩታ ለምን ቢባል ቤተሰብዬ እሷ አንድ ሰሞን ላይ ወገን፣ ጓደኛ፣ የቅርብ አማካሪ አድርጋ ከምንም በላይ ደግሞ አቤላን ስታቀርበው ነበረ። ነገር ግን በሚገርም ሁኔታ አቤላ ለሄርሜላ አብርሽን ሲያመቻምች ነበር። አይታችኋል። ቪዲዮ ግልጽ እኮ ነው። እና በቃ በጣም ደስተኛ ነን አብርሽ ምናምን። አብርሽ ምን ሆነ? ከሚስቱ ስለተጣላ ምን ተፈጠረ? ይሄን ያህል ሁል ጊዜ እሱ ከሚስቱ ሲጣላ ሴት ይዛችሁበት የምትመጡት ነገር ሁልጊዜ እሱ በቃ ችግሩ እሱ ነው እንዴ እናንተ? በጣም እኮ ትገርማላችሁ። ሁል ጊዜ አብርሽ የሆነ ነገር ንዴት፣ ብስጭት ውስጥ አብርሽ ተከፍቶ በቃ አብርሽ እኮ ጥሩ ሁኔታ ላይ አይደለም፣ ስለዚህ እንዲህ መሆን አለበት፣ ስለዚህ ከጎኑ የሚሆን ሰው ያስፈልገዋል ምናምን። Oh my God፣ በጣም አላካበዳችሁትም? አካበዳችሁት እኮ፣ የሆነ የታመመ ነገር አስመሰላችሁት። ልጁ እኮ ጤነኛ ነው። አይምሮ አለው፣ የሚሰራው የሚያደርገውን ነገር ሁሉ ለይቶ ያውቃል። እና ሁል ጊዜ ይሄ overact የምታደርጉት ነገር አይመቸኝም። ማለት የሆነ ሰው የሆነ ነገር ሲደርስበት እኮ የሆነ ነገር ራሱ ተቋቁሞ ማለፍ መቻል አለበት። ስለዚህ ሁሌ ደግሞ የሚደንቀው ነገር ለአብርሽ በቃ ስለደበረኝ እያለ ሴቶች ጋር የሚመጣው ነገር አሁን ጭራሽ ሆኖ ኧረ ከሀገር ይውጣና ይዝናናል። ወይ ጉድ! በጣም ደስ ይላል ላለው ማሽቃበጥ እንደዚህ ነው እንግዲህ ቤተሰብዬ ሰው ይሄኔ ማለት ነው የሆነ ነገር በቃ የሆነ ተቸገረ የሆነ ችግር ውስጥ ያለን ሰው በዚህ ልክ አግዢ ብትባል ሄርሜላ አታደርገውም፣ እመኑኝ ማለት ነው። እና እኛ ተፈጥሯችን በራሱ የሚገርም አይነት ተፈጥሮ ያለን ሰዎች ነን እኛ ሰው የተባልን ፍጡራን፣ እውነቴን ነው የምላችሁ። እና ቤተሰብ ሌላው ደግሞ ምንድን ነው እንግዲህ ያው የሚሰሩትን ታውቃላችሁ፣ ያወቃችሁ ያላወቃችሁም እንግዲህ መብታችሁ ነው። በምታውቁት ልክ በእነሱ ጋራ አብራችሁ መጓዝ ትችላላችሁ። ግን ያው እኛ የሚሰሩትን ነገር ለይተን ጠንቅቀን አሁን ተረድተናል። እየተሰራ ያለው ነገር ትወና መሆኑን ሁሉንም ያው እየተሰጠ ያሉት ገጸ ባህሪዎች እየተነገራቸው እንደሚሰሩ አውቀናል። ስለዚህ ሩታ የምትሰድቧት ለምንድን ነው ጥያቄ? ሩታም እኮ ስር የተባለችው ነው የምትሰራው እንጂ ባሏን ከርታ ትዳሯን ሳትፈልግ ቀርታ አይደለም። እንደዚህ ሆና ሚዲያ ላይ እንድትጠላ ተፈልጎ ነው። በነገራችን ላይ የገዛ ባሏን ነው ሩታን እንዲህ አይነት ቦታ እንዲሰጣት ያደረገው እንጂ አብርሽ በዚህ ልክ ሩታ እንዲህ እስክትሆን ደረጃ ድረስ ያስደረስ አንተ በሰጣሃትና አንተ ስሪ ባልካት ልክ ነው። እና በዋናውም ባህሪ ስናይ በቃ እሷ እንድትጠላ ሆናለች። በሌለባት ባህሪ እኮ ነው ቤተሰብዬ። እና ከባድ ነው ማለት ይሄን ያለም አሁን አብርሽ እዚህ ጋር በቃ ተወዳጅ ነው፣ ተፈላጊ ነው። ሰዎች እሱን ለማስደሰት ሲሉ ብዙ ነገር ያደርጋሉ ምናምን ነገር። ይሁት እንግዲህ ታሪኩ ላይ ያለው ነገር ሁሌ ሴቶች ወደውት የሚያብዱት ለአብርሽ ነው። በቃ አብርሽ በሁሉ ሰው ተፈላጊ ነው፣ ሴቶች ይከቡታል። እንዲህ አይነት ወንድ ሆኖ ነው ራሱ ላይ እየሰራ ያለው፣ ራስ ወዳድነት አለበት ነው ብዬ ማስበው። ሁሌ አብርሽ ራስን በጣም ከፍ የምታደርገው ነገር ጥሩ አይደለም ማለት ትወናም ቢሆን ምን ያህል የሆነ ብቻ አላቅም፣ በአስተሳሰብም ደረጃ ይሁን የሆነ ይጎለኛል ብለህ የምታስበው ነገር በዚህ በትወና ውስጥ ለመሙላት እያሰብክ ያለ ነው የሚመስለኝ። እኔ serious ነው የምላችሁ ቤተሰብ።
በጎነት፣ መልካምነት፣ የምታደርገው ነገር ተግባራዊ እውናዊ ነው እንጂ መሆን ያለበት በድራማዊ ህይወትህ አንተ ይህንን ነገር እውነት አድርገህ እስካልተላበስከው ድረስ በድራማ ላይ በዚህ ልክ እንደዚህ እየመጡ ሴቶች ወደዱት፣ በዚህ በኩል ና እናዝናናክ፣ በዛ በኩል ይሄ ትንሽ ያለ አይደል over ተጋነነ ተጋነነ ማለት ነው ታሪኩ ላይ። እና ባለ ታሪኩ ዋናው የድራማው አቀናባሪ አንተ ስለሆንክ ደግሞ ብዙ ጊዜ ለራስህ ከፍታ ላይ ከፍታ የሆነ ነገር ትሰጣለህ። በቃ አንተ በጣም ጥሩ ነህ ሰው እንደሆንክ አንተ በጣም እኔ እንጃ ከሚገባው በላይ ታሪኩ ላይ አንተ ራስን ከፍ አድርገሃል። ታሪኩ ላይ ከፍ አድርገሃል ራስህን። እና በዚህ የተነሳ ደግሞ ጓደኛዬ ሚስት ያልካትን ሴት ደግሞ በዚህ ልክ እያሰደብካት ነው። አብርሽ ምንድን ነው እስቲ ያሳብክ እዚህ ላይ? የምሬን ነው ማለት አልተጋነነም? የሩታ ሚዲያ ላይ እንደዚህ መወቀስ አልተጋነነም? ያንተ ደግሞ ከሌለ በተለየ ሁኔታ ከፍ ማለት፣ በተለየ ሁኔታ ለአንተ ቦታ የሚሰጠው ነገር አልተጋነነም? ተጋኗል። ይሄ በእውናዊ ዓለም የሌለ ነገር ነው እናንተ እየሰራችሁ ያላችሁት። በቃ አይምሮ ከአንተ የሚያስደስትን ነገር ነው እያረክ ያለከው። ለማንኛውም ነገር ግን ሄርሜላ ከአብርሽ ምን ፈልጋ እንደመጣች እናውቃለን። ቤተሰብ የትወናው ላይ ያለችው ሄርሜላ። ስለዚህ እርስ በርስ እየተዋወቁ ነው አብረው እየሰሩ ያሉት። ይህም ግልጽ ወጥቷል። Normally በቃ እሱ እንደሚወደድ እንደሚፈልግ ሆና እንድትሰራ ነው የተፈለገው። ጥቂት ቀን ትቆይና ደግሞ ቻናል ይከፈትላታል። ከዛ ታድጋለች። በቃ ያ ነው ታሪኩ። እናንተ ተረጋጉ። ሩታን አላስወጣ አላስገባ የምትሏት እንዴ? እሷም እኮ ስሪ ተብላ ነው። ወገን እንንቃ፣ በቃ ተወት ሩታን እንዴ! ከዚህ በላይ እንዴት ነው የምናስረዳችሁ? አሁንም ድረስ ተወቅጧታላችሁ። ደግሞ የሚያስቀው ነገር ማለት ነው ጥሩ ነገር እንዳደረጉ ነገር አብርሽ ወደፊት ጀግና ምናምን ይላሉ። እናንተ ይሄ ህይወት ሆኖ ነው እንዴ በእንደዚህ አይነት ነገር ላይ ቀጥሎ ወደፊት ሂድበት የምትሉት? ምን እንዲያደርግ ነው? ህይወቱን እንዲያበላሽ ከትዳር አጋሩ ጋር ተፋቶ ተለያይቶ ሌላ ደግሞ ሌላ ሴት ደግሞ ህይወት ውስጥ ሌላ ህይወት እንዲጀምር? ራስ ወዳዶች ናችሁ እንዲህ የምትሉ ሰዎች። ለምን ብትሉ still ያቺ የድራማዋ ሩታ፣ ድራማዋ ማለት አበዛውባችሁ ዛሬ ይቅርታ ቤተሰብ፣ እንድትረዱ ስለምፈልግ ነው። የእሷ ልጅ እንኳን አያሳዝናችሁም? አስተዳደጉ ቀጣይ life አያሳስባችሁም ማለት ነው። ዘይገርም ብቻ እያየን ያለነው ነገር። ለማንኛውም ግን ማለት ነው አልቀበልም ብሏታል። እኔ መዝናናት አልፈልግም በዚህ ሰዓት፣ አይምሮዬ ምናምን ነገር ጤነኛ አይደለም ያለው ነገር በዚህ ሰዓት እንደሚያስብል አይደለም ብሎ ያው ጥሏት ሄዷል። እስቲ ፍረዱን ቤተሰብ፣ ምንድን ያጠፋው ስትል ነበር። አንቺም የዘፈን ዳርዳር ውስጥ ክስታ ነው አሉ። ለምን እንደመጣሽ እኮ ግልጽ ነው። ወይዘሪት ሄርሜላ ወይም ወይዘሮ ሄርሜላ ልጅ አላት፣ ባለትዳር ናት። ለካ ይቅርታ ቤተሰብዬ፣ ወይዘሮ ሄርሜላ የመጣሽበትን ነገር እኛ እናውቃለን። ስለዚህ ማለት ነው ግድ የለሽም ያንን ለነዲያን ብትሰጪው አብርሽ ምንም ቢፈልግ ማለት ነው አፍሪካ አይደለም አውሮፓ ሄዶ መዝናናት የሚችል ሰው ነውና ያንን ገንዘብ ያንን ወጪ ሁሉ ማለት ነው ለነዲያን ብታረጊው ትጸድቂበታለሽ። አረ ቤተሰብዬ፣ ለማንኛውም ሰላማችሁ ይብዛልኝ። ያለው ነገር ይህን ይመስላል። ቸር ቆዩልኝ።